እንደገና ለክብሩ ይሾመሃል ወንድሜ፣ ዝም አይልህም አባቴ። ሃሌሉያ። የኔ ጌታ፣ የኔ ጌታ በወደቀው ላይ አይስቅም ኢየሱስ። ወድቃለች፣ ተስፋ ቆርጣለች። ይቺ ሴት የምትጠብቀው አንድ ድንጋይ ነው። አንድ ድንጋይ ነው ተስፋ የሚያስቆርጣት አንድ ድንጋይ ነው። ያ ድንጋይ ነው እዚህ ጋር ሲመታት በቃ የዛኔ ተስፋዋ እውን እንደ ጨለመ የምታውቀው አንድ ድንጋይ ነው የምትጠብቀው። መሬት ላይ ተደፍታለች፣ ወድቃለች። መሬት ላይ ድንጋይ ሲፋጭ እየሰማች ነው። Wow! ድንጋዮች ሲፋጩ እየሰማች ነው። የፈሪሳውያን ድንጋይ ሲፋጩ እየሰማች ነው። ይሄ ጌታ ግን ጣልቃ ገባ በኢየሱስ ስም። Wow! በእውነት ዛሬ እውነቴን ነው የምላችሁ። ዛሬ እነ ሚቺ እነሱ ባልሰሙ ባላወቁት ነው፣ እነሱ ባልተዘጋጁት ነው። በእግዚአብሔር ዓላማ ግን እግዚአብሔር ጣልቃ ገብቶ ነው እኛን በ worship እንደዚህ ያደረገን። አያችሁ፣ መንፈሳችንን በመዝሙር እንድናድስ ያደረገን ኢየሱስ ጣልቃ ገብቶ ነው። እግዚአብሔር ጣልቃ ገብቶ ነው እንደዚህ ያደሰን። ኢየሱስ ጣልቃ ገብቷል። ልትደበደብ ያለች ሴት አለች፣ በድንጋይ ልትመታ ያለች ሴት አለች። ተስፋ ቆርጣለች። ተስፋ ቆርጣለች። የሚወረወርባትን የመጀመሪያ ድንጋይ እየተጠባበቀች ነው። የሚወረወርባትን ግን ይሄ ሁለተኛ ዕድል የሚሰጠው ኢየሱስ ክርስቶስ ከእናንተ መካከል ኃጢአት የሌለባት ይውገራት ብሎ ተናገረ። እኔ በጣም ነው የሚገርመኝ፣ እግዚአብሔር ምስክሬ። ምናልባት በተደጋጋሚ ጊዜ ይህን ስብከት ሰምታችሁት ይሆናል። ግን የሚገርማችሁ ፈሪሳውያንና ሰዱቃውያን የኢየሱስ ክርስቶስ ነብይነት፣ የኢየሱስ ክርስቶስ የእግዚአብሔር ልጅነትን አይቀበሉትም ነበረ፣ አይቀበሉም ነበረ። አያችሁ። ነገር ግን ይሄንን ነገር ማለፍ አልቻሉም። ምን አገባህ ብሎ እንኳን አንድ ሰው አንስቶ መወርወር አልቻለም። ፈራ። አልተቀበሉትም እኮ፣ አልተቀበሉትም። ኢየሱስ ክርስቶስን ሳይቀበሉት ይሄንን ትእዛዝ ሲያወጣ ይሄንን ትእዛዝ ጥሶ የሚመታ ሰው ጠፋ። ጥሶ አስብ እንግዲህ እያሳደዱት ነው። ሊገሉት ይፈልጋሉ፣ ሊገሉት ይፈልጋሉ ኢየሱስን። ነገር ግን እዚህ ሴት ላይ እሱ በተናገረው ንግግር ደፍረው ድንጋይ መወርወር አልቻሉም። ደፍረው ማለት ነው። ደፍረው ኢየሱስን እኮ አልተቀበሉትም። ዳኒ፣ እስራኤል አልተቀበለችውም እኮ ኢየሱስን። አይታላል እንዴ? ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የተባለ አለ እኮ፣ ቃል አለን እኮ። ሃሌሉያ። አየ፣ እነዚህ ሰዎች የኢየሱስ ክርስቶስን ሳይቀበሉት ትተውት ሄዱ። እዛ ቦታ ላይ ትተውት ሄዱ። የሚገርም ነገር ነው የሆነው። የሚገርም ማለት ነው። እና ወዳጆቼ አንድ ነገር ነግራችኋለሁ። ስለ እናንተ፣ ስለ ቤታችሁ፣ ስለ ሁኔታችሁ ሁሉ በእውነት እግዚአብሔር ጣልቃ ይግባላችሁ። በእውነት እግዚአብሔር ጣልቃ ይግባላችሁ። ከበላተኞች እግዚአብሔር ያትርፋችሁ።
አሜን።
ከበላተኛ እግዚአብሔር ያትርፋችሁ። የእናንተን ውድቀት ከሚጠብቅ እግዚአብሔር ያትርፋችሁ። በእውነት የእናንተን ውድቀት የሚጠብቅ ላሽቆ አልቆ ጉድጓድ ውስጥ ገብታችሁ ለማኝ ሆናችሁ ሊያይ ከሚፈልግ ሰው ይጠብቃችሁ። እግዚአብሔር ምስክሬ። አጋንንት የእናንተን ውድቀት አይመልከት በጌታ በኢየሱስ ስም። በእውነት በእግዚአብሔር ሕልውና በእግዚአብሔር ሐሳብ የተሸፈናችሁ ሁኑ፣ የተሸፈናችሁ ሁኑ። ውድቀታችሁ በኢየሱስ ስም ሜዳ ላይ አይውጣ፣ በጌታ በኢየሱስ ስም አይውጣ፣ በኢየሱስ ስም። ኢየሱስ ክርስቶስ ጣልቃ ይግባላችሁ፣ ይግባላችሁ፣ በጌታ በኢየሱስ ስም ጣልቃ ይግባላችሁ። እግዚአብሔር ምስክሬ። በእውነት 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 አብራችሁት የቆያችሁት ጌታ፣ ያመናችሁት ጌታ ለበላተኛ አሳልፎ አይስጣችሁ። ኃይለኛ ሆናችሁ በጣም በእግዚአብሔር የተባረካችሁ ሆናችሁ ሰዎች ሁሉ ይመልከቷችሁ። Wow! እግዚአብሔር ይባርካችሁ። ምቺ ተባረክ። ጌታ ኢየሱስ ይባርከ። በእውነት ቀኔ ነው የበራልኝ። በጣም በጣም ኪሳራ ላይ አይደለሁም ማለት ነው። የእውነት ኪሳራ ላይ አይደለሁም። እጅግ ደስ ብሎኛል። በቃ እጅግ ደስ ብሎኛል።
ወገኖች፣ እኛ ደስ የሚለን ምንድን ነው መሰላችሁ? ሁለትም ሶስትም ሆናችሁ በስሜ ከተሰበሰባችሁ እኔ በዛ ምን እላለሁ? እገኛለሁ የሚል የአምላክ ቃል አለን፣ የኪዳን ቃል አለን። ዛሬ እጅግ ተባርኬያለሁ። በእውነት ጌታ ኢየሱስ ይባርካችሁ። ለዚህ ነው የተሞላሁትን የተፋሁት። Thank you ዳንዬ፣ ወደ ቦታ ሁን።
አይ፣ ተባረክ ደምዬ። ሙሌን ትልቁ ላይ አድርገው ሙሌ የሚለውን ያወራል። ግን እኔ አንድ ነገር መናገር ፈልገው ምንድን ነው፣ ደሚያውን ባለው ነገር ላይ real gospel ነው የነገረን ደሜ። እችን ሴት እንግዲህ ወደ ኢየሱስ ክርስቶስ ይዘዋት መጡ። የሚገርመው ነገር የእሷ ማመንዘር እና የእሷ እንደዛ መሆን ገዷቸው አይደለም፣ ወይ ደግሞ የሙሴ ሕግ እንደዚህ ይላልና ተወግራ ይሙት የሚሉ የእሷ ገዶች ሳይሆን መጽሐፉ ራሱ ሲናገር 6ኛ ቁጥር ላይ ምን ይላል? የሚከሱበትን እንዲያገኙ ሊፈትኑት ይህን አሉት ይላል። ሊፈትኑት ነው ኢየሱስን ይዘው መጡት ያችን ሴት። አንዳንድ ጊዜ እናንተን ሊከሷችሁ ሲመጡ ከበስተጀርባ የሆነ ዓላማ አለው የሆነ ሰው ማለት ነው። ግን ጌታ ኢየሱስ ክርስቶስ ደግሞ ለሁሉም መልስ አለው። ለሁሉም፣ እውነቴን ነው የምላችሁ፣ ለሁሉም መልስ አለው እና እንደውም ከሽማግሌ እስከ ትናንሽ ድረስ ይላል ኃጢአት የለባት ይጎራ ሲል ሄዱ ሁሉም አንድ በአንድ ቀስ በቀስ ቀስ በቀስ ቀስ በቀስ። እንግዲህ imagine አስቡ እንግዲህ ጎንበስ ብሎ ጽፎ እስኪ ቀና እስኪል ድረስ እንግዲህ ቢያንስ አንድ ደቂቃ ሊፈጅ ይችላል። የአንድ ደቂቃ ጉዳይ ነው። በአንድ ደቂቃ ጉዳይ ውስጥ የሉም ሁሉም የታሉ አለ። እሱና እሷ ብቻ ቀሩ። ወዳጆቼ ብዙ የሚያጅበን ነገር ሊሆን ይችላል። በመልካምም በክፉም ብዙ አጅቦን የመጡ ነገር ሊኖሩ ይችላሉ። ግን መጨረሻ ላይ የምንቀረው እኛና ጌታ ብቻ ነን። እኛና ጌታ ደግሞ ስንቀር ደግሞ ጌታ ደግሞ መሐሪ አምላክ ነው፣ ይቅር ባይ አምላክ ነው፣ ቸር አምላክ ነው። መጽሐፍ ቅዱስ ሲናገር ምሕረት ለወደደ አይደለም ለሮጠም አይደለም ከሚምር ከእግዚአብሔር ዘንድ ነው ይላል። መሐሪው ማን ነው? ጌታ ኢየሱስ ክርስቶስ ነው። መሐሪው ማን ነው? እግዚአብሔር። ስለዚህ ሁሌ ደስ ሊለን የሚገባ ምንድን ነው? የሚምረን ጌታ አብሮን ስላለ፣ ይቅር የሚለን ጌታ አብሮን ስላለ፣ በድካማችን የሚራራ ሊቀ ካህን ያለን፣ የሚራራ አያችሁ። ይሄ ሊቀ ካህን ድንጋይ ይዘው ሲመጡ ልክ እኮ ነው። የሙሴ ሕግ ይናገራል፣ ተወግራ ትሙት ይላል። በቃ already እኮ እሱ ባይናገርም ሕጉ ፈርዶባታል። ግን ከኛ ጋር ያለው ጌታ ደግሞ የሚራራ የሚያዝን ጌታ ስለሆነ ራራላት፣ አዘነላት እና ደምዬ ጌታ ኢየሱስ ይባርክክ። እነ ሚቹን በጣም ይባርካችሁ። እዚህ ያሉት አገልጋዮች ባርኳችሁ። እውነት ባላችሁ ነገር እየባረካችኋቸው ሙሌ ውስጡ ያለውን ነገር ያወራል። ከዛ መዘመርን ከፈለጉ ደግሞ አንድ መዝሙር እቺ ሴት የሚለውን ከዘመሩ ደስ ይለኛል። የተከስተን ጊዜ ካላቸው ከቻሉ ካልደከማቸው እንግዲህ በካሜራ ፊትም ያለው ወንድማችን ከካሜራም ጀርባ ደግሞ ያሉ እህቶች እና ወንድሜ ቅድም ሲዘምሩ ነበረ። እቺ ሴት ዘሙት ተገኝታ የሚለውን በቃሉ መሰረት እንትን ይላሉ። ሙልዬ እንዲቀጥል ፈልጋለሁ እንዲያወራ ውስጥ ያለውን ነገር ቀይረው ትልቅ አድርጎ ደምዬ እኔ ስለማልችል ነው መቀየር። ታላምደኛለህ ሌላ ቀን።
Okay፣ ጌታ ኢየሱስ ይባርካችሁ። መልካም ነው። እንግዲህ ሰዎች actually የእግዚአብሔር ቃል ሲነገር ለእኔ ብሎ መስማት ጥሩ ነው። እንግዲህ አንድ ጥቅስ አለ፣ ምናልባት አንደኛ ቆሮንቶስ ምዕራፍ 4 ላይ ከቁጥር 4 ጀምሮ እስኪ የሚያወጣልኝ ሰው አለ ነው ወይስ እኔ ላምጣና ላንብበው?
ስንት ላይ?
አንደኛ ቆሮንቶስ ምዕራፍ 1፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 4 ጀምሮ ማለት ነው ያለውን ነገር የሆነ ነገር በዛ ጉዳይ ለማለትም ስለምፈልግ ነው። በጣም ደፋሮች ነን በነገራችን ላይ ሰዎች የሰውን intention፣ የሰውን motive፣ የተሰወረውን ነገር በሙሉ ማወቅ እንደምንችል ነው የምናስበው እና እሱን እስኪ አንብብልኝ አንድ ጊዜ።
4:4 ላይ እንዲህ ይላል፣ በራሴ ላይ ምንም አላውቅምና ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው።
ቀጥል።
ልቀጥል?
ቀጥል።
ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናልና።
የተሰወረውን ወደ ብርሃን የሚያወጣ ጌታ ነው። የሰውን intention የሰውን motive የሚያውቅ ጌታ ነው። ብዙዎቻችን ግን የሰውን intention የሰውን motive እንደምናውቅ አሁን እንደሜ ሲሰብክ intention ኑ motive እንዴት እንደሆነ ከመገመት በቀር ልናውቅ አንችልም። ለምንድነው እየሰበከ ያለው? እንዴት ሰበከ? በጣም ብዙ ግን ከታች comment ሳነብ ነበር እና ፖለቲካ ነው፣ ከእውነት ጋር አትቁሙ ነው ወይ የምትለው ምናምን አይነት የሚል የእሱን intention የእሱን motive ን እንደሚያውቁ ሁነው ይናገራሉ። በተገለጠው ላይ አለመፍረድም ኃጢአት ነው። በተሰወረው ላይ መፍረድም ደግሞ ኃጢአት ነው። የተሰወረውን ነገር ጌታ ነው ወደ ብርሃን የሚያመጣው እና የሰውን motive የሰውን intention ማወቅ የለብንም ማለት አናውቅም እና አንፍረድ ማለት የሰውን intention እያልኩ ያለሁት እኔ ስለደመረው ነው። እሱ ለምንድን ነው የሰበከው፣ ለምንድን ነው እንደዛ ያለው የሚለውን ነገር ሳታውቁ እንደዛ አታርጉ። በጣም በሚገርም ሁኔታ ግን እዛ ውስጥ አንድ ነገር ማሳየት ፈልጋለሁ። አሁን okay፣ ምንድነው በዛ ላይ መናገር የምፈልገው ነገር ምንድነው ያለው እዛ ውስጥ ካለው ነው እኔም አንድ ነገር ማካፈል የምፈልገው። እኔ የዓለም ብርሃን ነኝ አለ። እኔ ምን ብርሃን ነኝ? የዓለም ብርሃን ነኝ። የሚከተለኝ ሁሉ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። Okay፣ ድምፅ ከኋላ ስለገባ ነው የዘጋሁትና እኔ የዓለም ብርሃን ነኝ አለ። የሚከተለኝ ሁሉ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። በደንብ ተመልከቱ። ለምንድን ነው እንደዛ የተናገረው? በጣም ብዙ ጊዜ የተነገረውን ነገር ከተነገረው አውድ ጋር ስለማናገናኝና በዛ መንገድ ስለማናጠና ደግሞ በእግዚአብሔር መንፈስ ሆነን ስለማናነብ ላንረዳ እንችል ይሆናል እንጂ የተነገረበት motive እኔ የዓለም ብርሃን ነኝ ያለው ለምንድን ነው? ብርሃን ምንድን ነው የሚያደርገው? ብርሃን ሲኖር መሰናከል አይኖርም። ብርሃን ሲኖር ነገሩ ሁሉ የተገለጠ ነው። ብርሃን ሲኖር ማለት ነው። ነገሩ ሁሉ ምን ያለ ነው? በብርሃን ነገሩ ሁሉ የተገለጠ ነው። ነገር ሁሉ የተገለጠ ነው። ስለዚህ እነዚህ ሰዎች ያደረጉትን ነገር አያውቁትም። Because ጨለማ ላይ ነው ያሉት። ማለት ጨለማ ላይ ሰው ሆኖ ያለውን ነውር አይታየውም። ያለውን ነውር አይታየውም። ያለውን ጉድለት አይታየውም። ያለውን ችግር አይታየውም። ሰው ጨለማ ላይ ሲሆን፣ ሰው ወደ ብርሃን ሲመጣ ግን ያለው ነገር ይታየዋል፣ ነውሩም ይታየዋል። እና እነዚህ ሰዎች ነውራቸውን ማየት አልቻሉም። በመሰናክል ነው ያሉት፣ እየተሰናከሉ ነው የሚሄዱት። ማለት የሚሄዱበት ጉዞ just ክርስትና ማለት ሰው ወደ እግዚአብሔር እስኪሄድ ድረስ ማለት ያለውን ዘመን የዘመኑን ቁጥር ጨርሶ እስኪያንቀላፋ ድረስ ጉዞ ነው። በዚህ ጉዞ ላይ ሲጓዝ በነገራችን ላይ በብርሃን ከሆነ ከመሰናከል እንትን የተቆፈረ ነገር ወይ ደግሞ የሆነ ነገር ካለ እሱን ይዘላል፣ ድንጋይ ካለ ምናምን እያየ ከሆነ ማለት ነው አይሰናከልም፣ ጉድጓድ ውስጥ አይገባም፣ የሆነ ነገር አይገጨውም፣ የሆነ ነገር ጋር አይላተምም። ምን ሲኖር? ብርሃን ሲኖር ማለት ነው። ብርሃን ሲኖር እያየ ነው የሚሄደው። ስለዚህ በብርሃን ነገሩን ሁሉ የተገለጠ ስለሆነ ምን ማድረግ እንዳለበት፣ ምን መንካት እንዳለበት፣ ምን መያዝ እንዳለበት፣ እንዴት መራመድ እንዳለበት፣ በተለይ እንዴት መሄድ እንዳለበት በብርሃን ሲሆንና በጨለማ ሲሆን የተለያየ ነው። ስለዚህ እነዚህ ሰዎች በጨለማ ስለሆነ ያሉት ሲሄድ ስለዚህ እነዚህ ሰዎች okay
Sorry.
You welcome። ሲሄዱ እነሱ የሚያዩት ነገር የሌላውን እንጂ የራሳቸውን ማየት አይችሉም። ስለዚህ ምንድን ነው ያዩት? የሌላውን ምን አዩ? የእሷን ነገር አዩ። Okay። ከዛ በኋላ የራሳቸውን ግን አላዩም። ጌታ ያደረገው ይህንኑ ነበረ። ምን ይላል መጽሐፍ ቅዱስ? የጻድቅ ዓይኖች ወደ ራሱ ናቸው ይላል። የጠቢብ ዓይኖች ወደ ራሱ ናቸው። የራሱን ነገር ነው የሚያየው እና አሁን የጠራቸው ለእነዚህ ሰዎችም ነው ጭምር። እሱ የምን ብርሃን ነው? የዓለም ብርሃን ነው። ወደ እሱ ቢመጡ የህይወት ብርሃን ይሆንላቸዋል። በጨለማ ግን አይመላለሱም። ሰው በህይወት ብርሃን ውስጥ ከሆነ በጨለማ አይመላለስም። ስለዚህ አንድ ሰው ወደ ብርሃን ከመጣ ምን ያደርጋል? ጉዞውን በሙሉ የሚጓዝበትን ጉዞ በሙሉ ምንድን ነው? ተራራ ነው፣ አቀበት ነው፣ ቁልቁለት ነው፣ ድንጋያማ ነው፣ ድንጋይ አለ፣ ከእንትን ጋር እላተማለሁ፣ ያያል። እያየ ነው የሚራመደው፣ እያየ ነው የሚራመደው። ይሄ ጉድጓድ ውስጥ ነው ልገባ እችላለሁ፣ ያያል። ጉድጓድ ሲሆን ይዘላል። አንዳች ነገር ሲኖር ለዛ ነገር ተጠንቅቆ ይራመዳል። ስለዚህ ወደ ክርስቶስ የመጣ የህይወት ብርሃን ይሆንለታል፣ በጨለማ አይመላለስም። ጨለማ የተባለው ጨለማ ይሄ አሁን metaphorical የሆነ ንግግር ስለሆነ ነው እንጂ ጨለማ ይሄኛው ጨለማ አይደለም። ይሄ የምናየው ጨለማ አይደለም። የህይወት ጨለማ ነው እያወራ ያለው በህይወት ነው።
ብርሃንም የህይወት ብርሃን ነው። ለዛ ነው የብርሃን ልጆች ናቸው ኤፌሶን የሚናገረው ማለት ነው። የብርሃን ልጆች ናቸው፣ እንደ ብርሃን ልጆች ተመላለሱ እያለ ከጨለማው ጋር አተባብሩ ይልቁንስ ግለጡት እያለ ስለ ጨለማ የሚያወራው። እና ምን እያልኩ ነው? በጣም በአጭር ቃል ሰው ክርስቶስን ሲያይ፣ ክርስቶስን ሲያውቅ፣ በክርስቶስ ሲሆን በትክክል የሚያየው የራሱ ጉዞ ነው። በነገራችን ላይ ወንድም አለም፣ አሁን እኔና ዳኒ አብረን እየተጓዝን ዳኒ የሚረግጠውንና የሚሄድበትን መንገድ አይደለም እያየሁ የሚሄደው። ወዳጄ፣ የራሴን ጉዞ ነው የማየው። እንዴ ዳኒማ የራሱ አይኖች አሉት፣ በራሱ መንገድ እያየ ይሄዳል። ጉድጓድ አለ እንትን አለ እያልኩ እየነገርኩት ደግሞ ሲወድቅ እየሳቅኩበት እንደዛ እያልኩ አይደለም የምሄደው። እማየው የዳኒን አረማመድ አይደለም፣ የራሴ ነው። ሲሄድ እኔ የራሴን ጉዞ ነው። እኔ ጉዞ ላይ ነው እኮ ያለሁት። እኔ ጉዞ ላይ ነኝ ያለሁት። ስለዚህ የማየው የማንን ነው? የራሴን ጉዞ ነው የማየው። የእኔ መግባት መውጣት እግዚአብሔርን ያከብራል ወይ? የእኔ መግባት መውጣቴ፣ መቀመጥ መነሳቴ፣ የማደርገው intention፣ plus እዚህ ቲክቶክ ላይ ስመጣ ለምንድን ነው የምመጣው? ምንድን ነው ዓላማዬ? የምናገረው ነገር ሰዎችን ያንጻል ወይ? ይጠቅማል ወይ? እግዚአብሔርንስ ያከብራል ወይ? ክርስቶስንስ ያሳያል ወይ? የእኔ አደራረግ፣ አነጋገር፣ አካሄድ ነው የማየው እንጂ ቁጭ ብዬ የዳኒን ህይወት አላጠናም። እንዴ የዳኒን ህይወት በማጥናት አይደለም የኔ አክሊልና ሽልማት የሚኖረው፣ የራሴን ነው የማየው። እኔን ለምን ዳኒን አጠናዋለሁ? ለምን ነው ዳኒን የማጠናው? እንዴ የእሱን intention፣ motive፣ ሁሉ ነገሩ እግዚአብሔር አለ ለዛ ነገር። እንዴ እኔ የተሰጠኝ የራሴን ህይወት መኖር ነው። እኔ የራሴን ህይወት መኖር ነው የተሰጠኝ። ስለዚህ የእኔ ነው፣ የእኔ አካሄድን ነው እግዚአብሔር ያከብራል፣ እግዚአብሔርን ያስደስታል ወይ? ለቅዱሳን እንደሚገባ ኑሮ ነው ወይ? ንግግሬ እንደ ጨው የተቀመመ ለሚሰሙት ሁሉ ጸጋ የሚሰጥ ነው ወይ? This is እኔን ነው። ከዛ ስለ ወንድሜ እንኳን ካሰብኩ፣ ላስብ የምችለው ስለ ዳኒ ካሰብኩኝ፣ ስለ ደሜ፣ ስለ ሌሎች ወንድሞችን ካሰብኩኝ፣ እዚህ ስላላችሁ ካሰብኩኝ፣ እኔ ስለ ቦራ፣ ስለ ሰላም ኮንሶ፣ ስለ ሜሪ፣ እዚህ ስላላችሁ፣ ስለ ቤል፣ ስለ ሀሪ፣ ስለ እዚህ ስላላችሁ ካሰብኩኝ የማስበው ስለ እናንተ መታነጽ ነው የማስበው። ስለ እናንተ መታነጽ ነው የማስበው። ስለ እናንተ መልካም እናንተ ምን እንድትሉ ባለ እኔ እግዚአብሔር በሰጠኝ ጸጋ እናንተ እንድትታነጹ፣ እናንተ እግዚአብሔርን እንድታሳዩ፣ ክርስቶስን እንድታሳዩ በሰጠኝ ጸጋ፣ አስተማሪ ከሆንኩ በማስተማሪ፣ ወንጌል ሰባኪ በወንጌል በመስበኬ፣ ባለኝ ነገር ማለት ነው። እግዚአብሔር በሰጠኝ ባለ ጸጋ ስጦታ፣ ክብር ለእግዚአብሔር ይሁን። በነገራችን ላይ በአዲስ ኪዳን ጸጋ ስጦታ ፈሷል። በመንፈስ ቅዱስ በኩል ለቤተ ክርስቲያን አፍስሷል። ለቤተ ክርስቲያን መታነጽ ፈሷል። ስለዚህ እኔ ለእናንተ መቅናት፣ ለእናንተ መስተካከል፣ ለእናንተ በእናንተ ውስጥ እግዚአብሔር እንዲታይ በእናንተ ውስጥ፣ ምክንያቱም የእናንተን ብርሃን ሰው አይቶ፣ የእናንተን ጨውነት አይቶ የሰማይ አባታችንን እንዲያከብር ማለት ነው። ስለዚህ ለዚህ ነው እና ካየሁ እናንተን የማየው ትንሣኤያቸውን ነው ማየት የምፈልገው፣ ማለትም በቀና መንገድ መሄዳቸውን ያንን ነው ማድረግም ያለብኝ። እና ምንድን ነው እዛ ውስጥ ያለው የህይወት ብርሃን? ወደ ክርስቶስ መጥተናል። አዎ በህይወት ብርሃን ያለ ነው ነው በጨለማ ነው እየተመላለስን ያለ ነው ወይስ በህይወት ብርሃን? ወደ ክርስቶስ የመጣ ሁሉ የህይወት ብርሃን ይሆንለታል፣ በጨለማ አይመላለስም። ክብር ለጌታ ይሁን። እኔ ይህንን ነገር እኔ የማውቀው፣ ይህንን ነገር እኔ እንትንማ በጥቅስ አይደለም፣ በህይወት practically ትላንትና ሲያስጨንቀኝ የነበረ፣ ትላንትና እኔን ልላቀቀው ብዬ አላላቅቅ ያለኝን፣ ማለትም እምቢ ብሎ ያጎበጠኝን፣ አላስኬድ ያለኝን ኃጢአት፣ ትላንትና አካሄዴ ሁሉ እግዚአብሔርን የማያስደስት፣ አረማመዴ ሁሉ፣ አነጋገሬ፣ አንደበቴ ቢከፈት ለሰዎች የማይጠቅም፣ እግዚአብሔርን የማያከብር ነበረ። ነገር ግን ጌታን ባየው ጊዜ ምንድን ነው የገባኝ ቢሆን ብርሃን ሆነልኝ። ጌታ የህይወት ብርሃን ሆነልኝ። የህይወት ብርሃን ሆነልኝ። ጨለማ። ስለዚህ ደግሞ እግዚአብሔርን አመሰግናለሁ። ይሄ ደግሞ እኔ የምታበይበት የምመካበትም አይደለም። ከሰዎች አንጻር፣ ከጓደኞች አንጻር እያስተያየሁኝ እኔ ከከሌ የተሻለ እየሄድኩ ነው፣ ከከሌ የተሻለ እየተራመድኩ ነው ብዬ ምንም አደርገው አይደለም፣ የምታበይበትም አይደለም። በነገራችን ላይ የምታበይበት አይደለም። ስለዚህ ጌታ ረድቶኛል፣ ጌታ ረድቶኛል። ጌታ ምንድን ነው የረዳኝ? አሁን ድምጼ ይሰማል?
አሁን መጥቷል።
Okay።
Okay፣ አሁን መጥቻለሁ። ስለዚህ ምን እያልኩ ነው? የተወደዳችሁ ቅዱሳን ወንድሞች እህቶች፣ ትላንትና የነበረኝን ቀንበር ትላንትና ይህንን ለጌታ ክብር እናገራለሁ። Motive ኤንና intention ን እግዚአብሔር ያውቀዋል። እግዚአብሔር ያውቀዋል። የኔን motive ና intention ጌታ ያውቀዋል። ጌታ ያውቀዋል። እና ለጌታ ክብር እናገራለሁ፣ ለእናንተ ደግሞ ብርታት እንዲሆናችሁ እግዚአብሔርን ደግሞ እንድታመሰግኑ ማለት ነው። ትላንትና እኔ መራመድ አልቻልኩም ነበረ። ትላንትና እኔ መራመድ አልቻልኩም ነበረ። በትክክል እግሬ የተፈታ አልነበረም። በትክክል እግዚአብሔርን የሚያከብር ህይወት አልነበረኝም። እግዚአብሔር የማልፈልገው አመፅና ኃጢአት ውስጥ ነበርኩኝ። ክብር ለጌታ ይሁን። ጌታን ካገኘሁ በኋላ፣ ወደ ጌታ ከመጣሁ በኋላ ግን ጌታ ምን ሆኖልኛል? የህይወት ብርሃን ሆኖልኛል። ክብር ለስሙ ይሁን። የህይወት ብርሃን ሆኖልኛል። እኔ አሁን ፊደላዊ በሆነ ኑሮ አይደለም የምኖረው። ምለውን ይገባችኋል? ፊደላዊ ኑሮ አይደለም የምኖረው። ፊደላዊ ኑሮ ማለት ምን ማለት ነው? ይሄንን አትቅመስ፣ አትንካ፣ አታድርግ፣ እንደዚህ አትበል ምናምን፣ ይሄንን አይደለም የሚመራኝ። እኔ የሚመራኝ የእግዚአብሔር መንፈስ በእኔ ውስጥ አለ። የሚመራኝ ያንኑ ነው። ስለዚህ እግዚአብሔርን የሚያስደስተው የትኛው ነው የሚለውን ነገር፣ የእግዚአብሔር ፍቃድ ምንድን ነው? ግልጽ በሚናገረው በአእምሮ መታደስን መለወጥ እንጂ ይህንን ዓለም አለመምሰል ነው የእግዚአብሔር ፍቃድ። ስለዚህ ይህንን አሮጌውን ሰው ስለተገፈፈ አዲሱ ሰው ግን የፈጠረውን ምሳሌ የሚመስለውን አዲሱ ሰው፣ እውቀትን በማግኘት የሚታደሰውን አዲሱ ሰው ግን ስለለበስነው የምንገባበትና የምንወጣበት የምናደርገው እያንዳንዱ ሁሉ ለእግዚአብሔር ክብር ነው። ለእግዚአብሔር ክብር ነው እና ያንን እኔ በህይወት አይቻለሁ። በነገራችን ላይ ድኛለሁ እንላለን አይደለው? እኛ ወንጌላውያን አማኞች ድኜ እኮ አይቼው እኮ ነው። በነገራችን ላይ እኔ ድኛለሁ ስል ጥቅሷል የታመነ ነው። በነገራችን ላይ የእግዚአብሔር ቃል የታመነ ነው። የእግዚአብሔር ቃል መጽሐፍ ቅዱስ የታመነ ነው። ድነሃል ካለ የህይወት ምስክርነት ማለት የእግዚአብሔር መንፈስ ይመሰክርልናል መዳናችንን፣ የእግዚአብሔር ቃልም የታመነው የእግዚአብሔር ቃል ይነግረናል። ግን ድነናል ስልን እኛ አንብበን ጥቅሱ ብቻ አይደለም፣ አንብበን አይደለም፣ ድነን ነው በህይወታችን። ይኸው ድነናል ማለትም ድነናል ማለት ምልልሶቻችን ከጎረቤቶቻችን የተለየ አድርጎታል ጌታ። ከጎረቤቶቻችን ከትላንትና ማንነታችን የተለየ አድርጎታል። ወንጌል በነገራችን ላይ እንዲህ ነው የሚሰበከው። መጽሐፍ ቅዱስ እንዲህ ነው የሚሰበከው ማለት እንዴት? ትላንትና ጨለማ የነበረውን ህይወቴ እናገራለሁ። በህይወት ምስክርነታችን ቀላል የወንጌል አሰባበክ መንገድ እንዴት ነው ብንል ጳውሎስም የሚያደርገው የህይወት ምስክርነታችን በመናገር በዚህ መንገድ ቀላል በሆነ መንገድ ጌታን ማክበር እንችላለን። ይኸውላችሁ ትላንትና በጨለማ የነበርነውን ጉዞ እንዴት ጌታ እንዳገኘን፣ ጌታን ካገኘን በኋላ ደግሞ ያለን የህይወት ለውጥ፣ የመጣውን የህይወት ለውጥ፣ የመጣውን ተስፋ፣ የመጣውን ህይወት ያንን እናገራለን። ስለዚህ ትላንትና እኔ ጨለማ ነበርኩ፣ ጌታ አገኘ፣ ጌታን ተቀበልኩኝ። ያ ጌታ ህይወት ነው፣ መንፈስ ነው። ያ ህይወት የሆነውን ጌታ በእኔ ውስጥ ሆኖ በጸጋው በኩል ሆኖ ከትላንትና ከነበረው አረማመዴና አካሄዴ ለይቶኛል። ክብር ለጌታ ይሁን። ስለዚህ ድኛለሁ ስል practical የሚታይ ነገርም አለ እያልኩ ነው። የሚታይ ነገር አለ። አዎ፣ ከትላንትና ከራሴ ከትላንትና ከነበረው ሙለታ የዛሬው ሙለታ፣ በጨለማው ከነበረው ሙለታ አሁን በብርሃን በጌታ በኢየሱስ ክርስቶስ የተገኘውን ሙለታ ህይወቱ የተለያየ ነው፣ የተለያየ ነው። መጠጥ በዞረበት አልዞርም አሁን ከጌታ የተነሳ። ዝሙት በዞረበት አንዞርም አሁን ከጌታ የተነሳ። ለምን? የጌታ ጸጋ፣ የጌታ ጸጋ ማለት ነው። አሁን ካሉት ከጎረቤቶቻችን አካሄዳችን የተለየ ነው። በምን? በምን? በጌታ ጸጋ ማለት ነው። ስለዚህ መዳናችን ይኸው practical ነው። ስለዚህ መዳናችን practical ነው። ራሳችን ነው የምናይ። በደከምን ጊዜ የሚረዳን ጸጋ እንኳን ባስፈለገን ጊዜ ወደ ጸጋው ዙፋን በእምነት እንቀርባለን። ወደ ጸጋው ዙፋን በደከምን ጊዜ ማለትም ካቃተን ከሆነ ነገር ጌታ ወደ ጸጋው ዙፋን በእምነት መቅረብና የሚረዳን ጸጋ ከሊቀ ካህኑ ከሆነው ከጌታ መቀበል ይቻላል። ከማን? ከኢየሱስ ክርስቶስ። ምን ያደርጋል እሱ? እሱ በነገር ሁሉ ተፈትኖ ያለፈ ነው። ስለዚህ ያለ ኃጢአት። ስለዚህ መከራ ካለ፣ ስደት ካለ፣ አንዳች ነገር ካለ እርሱ ምን ያደርገናል ማለት ነው? ጸጋ ይሰጠናል። ያ ጸጋው እኮ በነገራችን ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ ካለ በኋላ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችን የታላቁ የአምላካችን የጌታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችን በመግዛት በጽድቅ እግዚአብሔርን በመምሰል አሁን እንድንኖር ያስተምረናል፣ ያደርገናል ይላል። ያ ጸጋ ይህንን ያደርጋል። ወደዚህ ጸጋ መቅረብ ነው። ወደዚህ ጸጋ መቅረብ ነው። የማያልቅ ጸጋ አለ በጌታ ዘንድ። ስለዚህ ወዳጆቼ ሰዎችን አንይ፣ ሰዎችን አንመልከት። ክርስትናችን ልክ የሆነው በኢየሱስ ክርስቶስ spotless፣ ምንም እንከን አልባ በሆነው በኢየሱስ የተመሰረተ ነው። በሆኑ በሆኑ ሰዎች አልተመሰረተም። እና ክርስትና ከሆኑ ከሆኑ ሰዎች አንጻርም አትገምቱት። ከሆኑ ከሆኑ ሰዎች አንጻር አትገምቱት። ክርስትና ኢየሱስን በማየት የሚካሄድ ጉዞ ነው። ዕብራውያን ምዕራፍ 12 ምዕራፍ 11 ላይ እነዛ የእምነት አባቶች ሁሉ ዘረዘረ። እንደነዚህ ያሉ ምስክሮች በደመና ካሉልን ካለ በኋላ እነሱን ተመልከቱ አላለም። የሃይማኖታችን ጀማሪና ፈጻሚ የሆነውን ኢየሱስን ተመልከቱ። ስለዚህ ኢየሱስን እንድንመለከት ነው የሚነግረን። ስለዚህ ጉዞአችን፣ ምክንያቱም የዕብራውያን ጸሐፊ ስለ ጉዞ መጠናቀቅ ነው። እነዚህ ሰዎች ደክመዋል፣ ጉዞውን ላንጨርሰው እንችላለን ብለው ተስፋ ቆርጠዋል። ጉዞው ግን ማለቅ እንደሚችል፣ ጉዞ ግን እንደሚያልቅ፣ ማለትም ሩጫውን ያለውን ሩጫ ሊያልቅ እንደሚችል፣ መሀል ላይ ሊያቋርጡ ተንጠባጥበው ሊቀሩ እንደማይችሉ እየነገራቸው ነው። አንደኛ ጉዞውን የጨረሱ የእምነት አባቶች እየጠቀሰ ነው። እነማን? ጉዞውን የጨረሱ። አብርሃም ጉዞውን ጨርሷል። እንዲሁ ከሄኖክ ጀምሮ፣ ከአቤል ጀምሮ ነው እየተናገረ የሚመጣው። Actually ከአቤል ጀምሮ እየተናገረ ይመጣል። ጉዞውን የጨረሱ ሰዎችን ማለት ነው። እነዚህ ሁሉ ምን ብለዋል? ጉዞ ጀምረዋል፣ ጉዞ ጨርሰዋል። ስለዚህ ጉዞ ምን ማለት ይችላል? ሩጫውን ምን ማለት ይችላል? ሩጫው ማለቅ ይችላል አለ። Okay፣ ታዲያ ሩጫቸውን የጨረሱትን እነ አብርሃም እንመልከት? አይደለም። እነ ኖህ እንመልከት? አይደለም። እነ ሙሴስ? አይ፣ ማንን ተመልከት? ኢየሱስ። ኢየሱስ የእምነታችን ጀማሪ ፈጻሚ፣ የእምነታችን ራስ ሐዋርያ የሆነው ኢየሱስን ተመልከቱ ይላል። ስለዚህ ምን ባጭሩ ምንድን ነው? ሩጫው ምን ማለት የሚያልቅ ነው። የማያልቅ ሩጫ መሀል ላይ ተንጠባጥበን የምንቀረው። አሁን ለምሳሌ like በዚህ ዘመን አሁን ኦሎምፒክ ምናምን እየሮጡ ነው አይደለ? ሰዎች አቋርጠው የሚወጡ አሉ አይደለ? ክርስትና አቋርጠህ የምትወጣው አይደለም፣ ያልቃል። ላልጨርሰው እችላለሁ ብለህ የምትፈራው አይደለም፣ ያልቃል። ምክንያቱም አንደኛ ሩጦ ጨርሶ ነው የሰጠን፣ ሁለተኛ ደግሞ ኢየሱስን እየተመለከትን ነው የምንሮጠው። ኢየሱስን እየተመለከትን ሩጫችንን በትዕግስት የምንሮጠው ነውርን የናቀውን፣ ነውርን ንቆ በፊቱ ስላለው ክብር ሩጫውን የጨረሰ ኢየሱስ እሱን እየተመለከትን እንሄዳለን። እና በአጭሩ ምን እያልኩ ነው የተወደዳችሁ? ራሳችን እንመልከት፣ ራሳችን እንመልከት። የምንሸለመው በሰማይ ላይ ያለን አክሊል የሚሰጠን በራሳችን እኛ በሮጥነው ሩጫ እንጂ የእንትና ሩጫ እየመዘገብን እንትና የሮጠው እንደዚህ ነው፣ እንትና የሮጠው እንደዛ ነው እያልን የእንትናን ሩጫ ሪፖርት በማድረግ አይደለም። ስለ እንትና ሩጫ በማውራት አይደለም። ስለዚህ ስለ እንትና ሩጫ በማውራት ሳይሆን፣ የእንትናን ሩጫን በመመልከትም ሳይሆን ኢየሱስን ተመልከቱ። ከዛ የራሳችሁን ሩጫ ግን የምትሸለሙት እናንተ በሮጣችሁት ልክ ነው እንጂ እናንተ እየሮጣችሁ፣ ይሄ የዓለሙ ሩጫ በነገራችን ላይ እኛ እየሮጥን ሁሉ ሰው ወድቆ ከቀረ እንዲሁ ምንም ሰነፎች እንኳን ብንሆን እኛ ከጨረስነው ለእኛ ይሰጠናል። በእርግጥ no፣ እንደዛ አይደለም የክርስትና ሩጫ። የክርስትና ሩጫ እነንትና እነንትና ስላቋረጡ ተብሎ ለአንተ የሚጨመርልህ ነገር አይኖርም። እነንትና እነንትና ሩጫውን መጨረስ አልቻሉም ወይ ደግሞ ሩጫውን በትክክል መሮጥ አልቻሉም። No፣ እንደዛ አይደለም። የራስን ሩጫ ሩጥ። ሩጫህን ተመልከት። አንተ ሩጫ ላይ focus አድርግ። የእንትናን አሯሯጥ፣ የእግሩን አጣጣል፣ ትራኩ ላይ ነው ትራኩ አይደለም እያልክ አትጨነቅ። ልታቀናው ከሆነ መልካም ነው፣ ግን አትጨነቅ። እንትና በትራኩ ላይ ቢሮጥ ባይሮጥ በሱ ጉዳይ ላይ አይደለም። ማለት የእንትና አሯሯጥ እሱን ይመለከታል ወዳጄ፣ እሱን ይመለከታል። የአንተ አሯሯጥ ላይ focus አድርግ። የአንተ ሩጫ ላይ፣ የአንተ እግር አጣጣል ላይ ተሰነካክለህ እንዳትወድቅ የአንተ አሯሯጥ ላይ፣ የአንተ ላይ track ላይ መሆን፣ ያንተ ተመልከት፣ ያንተን ህይወት ተመልከት። የጻድቅ አይኖች በራሱ ላይ ናቸው። ራስህ ተመልከት፣ ራስን ተመልከት፣ ራስን እይ፣ እይ፣ ራስህን እይ። ስለዚህ እይ፣ የሚነቀፍ ነገር ካለ ጌታ እንዲያነሳልህ፣ እንደገና እንዲያቆምህ በጸጋው እንደገና እንደገና እድል እንዲሰጥህ ጸልይ፣ ንስሐ ግባ፣ ጸልይ፣ ንስሐ ግባ፣ ጸልይ፣ ራስህን ማለት ነው። ስለዚህ ራስህን እያየ አንዳች ሰው የሚነቅፍ ጥበብ የጎደለው፣ አንዳች ጥበብ የጎደለው ቢመስለው በልግስና ለሚሰጥ ለእግዚአብሔር ይለምናል። ጥበብ ጎድሎሃል፣ ባካሄድህ፣ ባነጋገርህ፣ በንግግር ባደራረግህ ጥበብ ጎድሎሃል። ሰዎች እያሳዘንክ ነው። የሰዎች ልብ እየሰበርክ ነው። ጥበብ ጎድሎሃል። በቤተ ክርስቲያን ላይ ሰውን እያሰናከልክ ነው። ጥበብ ጎድሎሃል። ለምን። በልግስና ለሚሰጥ ለእግዚአብሔር ይሰጥሃል። ሳትጠራጠር ለምን፣ በእምነት ለምን። ለሚጠራጠር በሐሳቡ ላይ በሁለት ለሚወላውል ከጌታ ዘንድ አንዳች የሚያገኝ አይምሰለው ይላል። ከጌታ ዘንድ አንዳች የሚያገኝ አይምሰለው። ስለዚህ ጥበብ ከጎደለህ ለምነው፣ ለምነው። ስለዚህ አካሄድን ተመልከት። Which means ለራሴ አንተ የት ነህ ይላል እዚህ ከታች። ስለ ራሴም ጭምር ነው የማወራው። ለመንፈሳዊ ሰው ነው ይሄን ንግግር የሚገባው። በነገራችን ላይ ይሄ ለመንፈሳዊ ሰው ነው፣ ለፍጥረታዊ ሰው አይገባም። አሁን የማወራውን ነገር አሁን ለፍጥረታዊ ሰው አይገባውም። Because it is spiritual sermon፣ ለመንፈሳዊ ሰው ነው የሚገባው። ስለዚህ አሯሯጣችን እንመልከት። መንፈሳዊ ሰው ከሆነ ስለ እንትና እያወራሁ አይደለም። አሁንም ስለ ራሴ ስለ ወንድሞቼ ራሳችን እንድናይ ነው እያወራሁ ያለሁት። ስለዚህ ይሄ spiritual መንፈሳዊ ሰው ይሄ ይገባዋል። ራሱን መመልከት እንዳለበት ራሱን ማየት አለበት። እኔም ራሴን ልይ፣ እኔ ሙለታ፣ ወንድሜ ዳኒም ራሱን ይመልከት፣ ደመረውን ራሳችን ከተመለከትና ራሳችን ላይ ከሰራን ራሳችን ላይ ያ እኮ ነው ቤተክርስቲያን እኮ ይኸው እኮ ነው ታዲያ። ስለዚህ ስብከትም ስንሰማ ለእንትና እያልን አንስማ ወዳጆቼ። ስለ ውድቀት ሲወራ ስለ እንትና እያልክ ነው የምትሰማው እንዴ? ስለ ኃጢአት ሲወራ ለምን ለእንትና ትሰማለህ? እንትና ስለ እንትና ብለህ አትስማ፣ ስለ ራስህ ብለህ ስማ brother። እንዴ ስለ ራስህ ብለህ ስማ፣ ስለ ራስህ ብለህ ስማ፣ ስለ ራስህ ብለህ ስማ። ስለዚህ በግልጽ እያወራን ያለ ነው። የተወደዳችሁ ቅዱሳን በክርስቶስ ኢየሱስ። ይህንን የምናገረው ለማን ነው? ለተቀደሳችሁ በክርስቶስ ኢየሱስ፣ በክርስቶስ ኢየሱስ ደም ለተቀደሳችሁ፣ በክርስቶስ ኢየሱስ ደም፣ በክርስቶስ ኢየሱስ ስጋ ለተቀደሳችሁ፣ በደሙ ለተቀደሳችሁ፣ በደሙ ለጸደቃችሁ፣ እውነት ላይ ያላችሁ፣ ብርሃን ላይ ያላችሁ ለእናንተ ይሄ ይገባችኋል። ለእናንተ ይገባችኋል። እንደ አዲስ ለተወለዳችሁ፣ የእግዚአብሔር መንግስት ውስጥ ያላችሁ፣ በብርሃን ያላችሁ፣ የምትራሩ፣ የክርስቶስ ልብ ያላችሁ ክርስቲያኖች፣ ለክርስቲያኖች ማለት ነው፣ ለወንጌላውያን አማኞች ይህን የማወራው ለሌላ አይደለም። ለሌላው ይህን አይደለም የምንሰብከው፣ እሱን ወደ ጌታ ና ነው የምንለው። ለእናንተ ይሄ ይገባችኋል እና እንወዳችኋለን።
Spirit አለ እና ጠፉ ሲባል የሚል መዝሙር አለ። እሱን ሳስበው ነበረ። እኛ እየበዛን ነው የመጣ ነው። Real ነው። ተበትነዋል ሲባል ከ10 20 50 60 ሚሊዮን፣ 10 20 ሚሊዮን፣ 40 ሚሊዮን፣ 45 ሚሊዮን ደርሰናል። ገና እንበዛለን። ምክንያቱም ኢየሱስ ክርስቶስ ሲናገር እንዳለ ያለው የመጣበት ዋናው ዓላማ ህይወት ልሆን ሊበዛ እንድንበዛ ነው አይደለም። መጽሐፍን ሲናገር የአንዲት ስንዴ ቅንጣት ካልሞተች አይደለም ሞታ ደግሞ ብዙዎችን እንዳፈራ፣ ክርስቶስ ኢየሱስ ሞቶ ብዙዎችን እንዳፈራ በሱ ህይወት ደግሞ እኛ ገና እንበዛለን፣ እንሰፋለን ገና። እና ይሄ ነው የክርስቲያን ህይወት፣ የሚሰፋ፣ የሚበዛ፣ የሚያድግ ነው። ስለዚህ ሙሉዬ ጌታ ኢየሱስ ይባርክክ። እዚህ ጋር ያልተናገራችሁ ሰዎች አላችሁ፣ ተናገሩ። ከጨርጫ አውራሽ።
ያ ማለት አይ ላወራ አይደለም፣ ግን ብዙ ጊዜ ነው የሚናገሩት እና እንደዚህ አይነት ነገር ይሄ ልጁም እና ሌሎችም በቃ እየደከመ እየተንኮሻኮሸ እያለቀለት እንደሆነ ክርስትና የወንጌል አማኞች እንደዛ ነው የሚያስቡትና አይደለም ሌላውን ክፍል ሰሜኑ ራሱ እንግዲህ ሰሜኑ ምልክት ነው አለን፣ እኛ ሰሜኑ ላይ ነው የምንሰራው። ስለዚህ ትላንትና ራሱ አንዲት እህታችን እኔ ከተወለድኩበት ከተማ በጣም የእኛን ምግብ የወንጌላውያን አማኞችን ምግብ መብላት church ላይ መታ፣ እኛ church ላይ መታ መብላት ራሱ የምትጸየፍ ልጅ ነው ወደ ጌታ የመጣችው እና እያወራ ትላንትና ምስክርነት እየሰጠች ነበረች። እና እየበዛን ነው ትግራይ ውስጥ ወገኖች። እንግዲህ ምን ራስ ምታት ነው የሚሆንባችሁ እንግዲህ የወንጌላውያን ማለት የክርስቲያኖች መብዛት እና የሚሻላችሁ እሱ ነው። በነገራችን ላይ የሚሻላችሁ የትኛው ነው? ወንጌላዊ አማኝ ቢበዛ ነው የሚሻላችሁ። ለምንድን ነው የሚሻላችሁ? አመፁ አገር የምትፈወሰው የትኛውም ነገር ቢኖር ትክክለኛ ግብር ከፋይ በየትኛውም የተሳተፈው አስተማሪ ቢሆን ትክክለኛ በሰዓቱ የሚያስተምርና የታመነ አስተማሪ፣ ሐኪም ቢሆን እውነተኛ ሐኪም የሚሆነው ወንጌል የገባው ሰው ነው። በነገራችን ላይ ክርስቲያን ሰው በገባበት ሁሉ ለሀገርም በረከት ነው። በነገራችን ላይ ዶክተር ቢሆን ትክክለኛ በዛ በሙያው እውነተኛ ሐኪም ነው የሚሆነው፣ ታማኝ ነው የሚሆነው። አስተማሪ ቢሆን ሰዓቱን እኔ ጓደኛ ያለ በነገራችን ላይ ሰዓት ነው የማያባክነው ክርስቲያን ማለት ነው። ሰዓት አያባክንም።
ይሄ ራሱ ስርቆት ነው ነው የሚለው ክርስቲያን ወንድም ጓድ አስተማሪ ማለት ነው። በሰዓቱ ሂዶ ነው የሚያስተምረው፣ ሽርፍራፊ ሰከንድ። በነገራችን ላይ ዩኒቨርሲቲ አንድ ሰሞን ነው አይደለ? አንድ 2 ቀን 3 ቀን መጥተው ነው ፕሮጀክተር ሁሉ ነገር ሰጥተው የሚያልቁት። እንደ አስተማሪ በነገራችን ላይ እንዳሻው የሚሆን የለም በዚህ ዓለም። እንዳሻው ዝም ብሎ መጥቶ የተወሰነ ሰዓት ምናምን ነገር አሳይቶ በፕሮጀክተር ነው። ክርስቲያን አስተማሪዎች ግን በሰዓቱ በሰዓቱ ለእያንዳንዱ ነገር class አይቀጡም። ስለዚህ ዶክተር ቢሆን፣ ሐኪም ቢሆን፣ የህግ ሰው ቢሆን አሁን ይኸው ሰሞኑን ስለ አንዲት እህታችን፣ ስለ አንዲት ብላቴና እህት ፍትህ እየተባለ በየሚዲያው እንትን እየተናገረ ነው፣ እንትን እያለ ነው። ዳኛው ክርስቲያን ቢሆን እውነተኛ ዳኛ ይሆናል፣ እውነተኛ ፍትሐዊ ዳኛ ይሆናል። ስለዚህ ክርስቲያን ቢበዛ ነው የሚሻላችሁ ወገኖች። ስለዚህ ስለ ክርስቲያኖች ጴንጤዎች እንዳይበዙ የምትሟረቱ ቢበዛ ነው የሚሻላችሁ። በገባበት ሁሉ ጨው ነው፣ ብርሃን ነው። በገባበት ሁሉ ለሀገሪቱም በረከት ነው እና ሌሎች ሀገሮች እንዲሁ የአሜሪካ ትንሣኤ ብዙ ሰዎች እንደሚናገሩት ክርስቲያኖች ነው፣ የክርስቲያኖች ነው። እና የተወደዳችሁ ሰሜኑ ራሱ ስለዚህ እግዚአብሔር እንድታመሰግኑ ነው። ብዙ ሰዎች ወደ ጌታ እየመጡ ነው። ይኸው እየመጣን ነው፣ እየመጡ ነው አይደለም፣ እየመጣን ነው። ሩቅ አይደለም። እኔ ራሱ እኮ የመጣሁት ገና የግቢ ተማሪ ሆኜ ነው ወደ ጌታ የመጣሁት። ረዥም ዓመቴ አይደለም። ገና ደግሞ እንበዛለን። ክብር ለጌታ ይሁን። ገና ደግሞ ወንጌል እንሰራለን። ተባረኩልኝ። ዳኒ፣ ጌታ ኢየሱስ ይባርካችሁ።
ተባረክ። እሺ ሙሉዬ፣ ጌታ ኢየሱስ ይባርክ። ተባረክ። እንግዲህ ሙሌ እንዳለው እንገዛለን፣ ገና ብድርን እንወርሳለን። እኔ አሁን የምኖርበት ሀገር ላይ አብዛኛው ክርስቲያኖች ናቸው እና normally ማለት ነው። እና የሚገርም ነገር ሙሌ እንዳለው ስራ ቦታ ስትገቡ ደቂቃ ደቂቃ አይሰርቁም። አሁን እኛ ስንሰራ ስራ በሰዓት ነው። ትገባለህ፣ in ታደርጋለህ፣ out ትላለህ። In ብሎ ከገባ ስራው ላይ ነው። ስራው ሲያልቅ extra ካልሰራ out ብሎ ይወጣል። አክብሮ ይመጣል ስራ። ምድራቸው አይደለም መሬታቸው እንደኛው መሬት ነው። አየሩ እንደውም እኛ ኢትዮጵያ ላይ የሀገሬ ጋራ ሸንተረሩ እያሉ ይዘፍናሉ። ጋራ ሸንተረር ወደዚህ ነው ያለው ካልክ ግን የተባረከው አይምሯቸው real ነው። አይምሮ ነው ዋናው። መጽሐፍ ቅዱስም ኤፌሶን አይደለም የሚናገረው፣ ኤፌሶን አይደለም የሚናገረው። የእኛ በረከት አሁን እኮ already እኮ አይምሯችን ውስጣችን ነፍሳቸው የተባረከው እና አይምሯቸው የተባረከው በቃ እያንዳንዱን ሰው አሁን ምሳሌ እኔ ጥቁር ነኝ፣ ነጭና ጥቁር የሆነ ቢሮ እኩል እኩል ነው ሁሉ ነገር። እኛ ሀገር ስትመለከት ግን እንዲህ አይነት ነገር አትመለከትም። እና አንድ ነገር አሰብኩኝ፣ ምንድን ነው በቃ አይምሯቸውን የተባረከው። አሁንም እኛ የሚያስፈልገን ምንድን ነው? እዚህ ጋር መጥቶ እንደዚህ መሳደብ መጽሐፍ። አሁን ይሄ ወንድማችን ምን አወራ? ቆይ real ነው የምነግርህ። አሁን ቆይ ሙለታ ምን አወራ? ኦርቶዶክስ ብትሆን፣ ካቶሊክ ብትሆን፣ የወንጌል አማኝ ብትሆን ያወራው እኮ ሁላችን የምናምነው መጽሐፍ ቅዱስን ነው የነገረን አይደለ? ይህን ሲነገረን የምንስማማበትን ነው። ተመለስ ከሆነ ብርሃን በጨለማ ላይ ይበረታል ሲል ነበረ። እናንተን አይተው የሰማይ አምላካችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ የሚለው ማቴዎስ 5ን ነው። አንተም ትላንትና ሰብክ የነበር የሰበከው አሜን ብለን መቀበል ሲገባን እንግዲህ አሁን ስድብ እዚህ ጋር አሁን real ነው የምነግርህ። አንዳንዴ በጣም ይገርመኛል። እውነቴን ነው የምላችሁ ስድብ አሁን Bible ከተወራ፣ Bible ሲወራ አሁን እሱ እኛ የምንከራከርበትን አስተምሮ አይደለም። ሁላችን የምናምንበትን ይሄ የጊዜያዊ ቃል የጊዜውን ቃል ነው፣ rhema የሆነውን የጊዜውን ቃል ይነገረን እና ይህን ሲነግረን ደግሞ እኛ ተመለስ ከሆነ ሁላችን ካለንበት መመለስ፣ ከጨለማ ውጣ ከሆነ ከጨለማ መውጣት። አሁን ያለው እኔ አልጠጣም፣ ድሮ ጠጣ ነበር፣ አሁን አልጠጣም። ማልጠጣበት ምክንያት ደግሞ የገባኝ ህይወት ነው አለን አይደለ? ህይወት ከገባክ እሱ የገባበት ህይወት እንዳይጠጣ፣ እንዳይዘሙት፣ እንዳያጭበረብር፣ በጨለማ እንዳይሄድ ካደረገው የጨለማ ውስጥ ህይወት ውስጥ ከሌለ ወደ ብርሃን ከመጣ፣ እሺ ሙሉ እየተባረክ ወደ ብርሃን ከመጣ አንተም ደግሞ ይሄ ሰው እንዴት ሊለወጥ ቻለ ብለህ እኮ ማሰብ አለብህ። ወደ ብርሃን እንዴት ሊመጣ ቻለ ብለህ አስበህ የብርሃን ሕይወት ለመኖር ወደ እግዚአብሔር ቃል መመለስ አለባችሁ። እና አንዳንድ ጊዜ እዚህ ጋር ሲነገር እግዚአብሔር ነገር ሰሚቱ ነው። አሜን ብላችሁ ከእግዚአብሔር ቃል ጋር ሰሚት ሆናችሁ አብራችሁ ሆኑ እና ተባረኩ። ያላወራችሁ ሜሪ፣ አምልኮ፣ ሁለታቸው አላወራችሁም፣ አውሩና እኔም church ስለምገባ ትንሽ ጥቂት እነ ሜሪ ውስጣቸው ያለው ሜሪ I think ቀድመሽ አንቺ ነበርሽ። ከዛ አምልኮ ለጌታ ውስጣቸው ያለው ተናገሩ።
ሰላምም አለች፣ እሷ ትቀድማለች ከሱ። አንተ ደጅ አስጠናህን። እንዴት ናችሁ ግን? ደህና ናችሁ? ሁላችንም ሰላም ብያለሁ። የእውነት እኔም
ሰላም ስራ ላይ ብላለች።
Okay ነው እንዴ? እሺ። እኔም church አልሄድኩም ነበር ዛሬ፣ የሚገርም ነገር እና ደስ ብሎኛል። ሚችን ቅድም በጣም ደስ የሚል ጊዜ ነበራችሁ እና እኔ ራሱ በቃ አንድ መዝሙር ልዘምር እንዴ ድምፄ ባያምርም ብዬ ለሸጥ አድርጎኝ ነበረ። ያው አቆየኸኝ ችግሩ።
ዘምሪያ ታዲያ ዘምሪም እንዴ ዘምሪያ ምንድን ነው? ዘምሪ ምንድን ነው? ደሜ ሲዘምር አልነበረ እንዴ? ምን ችግር አለ? ዘምሪ።
ደሜ እየዘመረ ነበር እንዴ? አይገርምም? እዛ ላይ አልደረስኩም ነበር።
ደሜም ሲዘምር ነበረ። ስለዚህ መዘመር አለብሽ። እንደውም አንቺ አሁን አንድ መዝሙር በራስሽ ምርጫ ዘምሪ።
ወይ ጉድ! ሳይቸግረኝ ተናግሬ ጉሮሮዬ ላይ ቆምክ። እሺ፣ ቤላና አምልኮ ለጌታም ይቀጥላሉ ብዬ ተስፋ አደርጋለሁ። እኔ ብቻዬን አይሆንም።
ዘምሪ፣ ይቀጥላሉ እነሱ።
እሺ ልጠራርግ እስኪ። Don't mind my ድምፅ ግን ያው ልዘምር።
No matter.
የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የሚጠጣ ውሃ በኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በፍቅሩ። አይበቃችሁም?
አይ አይ፣ ደስ ይላል። ጌታ መቀጤ ደስ ይላል። ምንድን ነው አንቺ ባጭሩ?
እሺ፣ አይ ግጥሙ እየጠፋብኝ እኮ ተቸግሬ ነው።
በደንብ ትችላለሽ እስኪ።
ጌታ መልካም ነው። ጌታ ኢየሱስ ዘመናችሁን ይባርክ። ቅዱሳን በሙሉ እንዴት ዋላችሁ?
እግዚአብሔር ይመስገን።
ተባረኩልኝ። እኔ በሙሉ የምስክርነት ሰዓት ነበር የገባሁት እና ገና ዛሬ ነው እዚህ ቤት የገባሁት። ተባረኩልኝ። በጣም ደስ የሚል ምስክርነት ነበረ ወንድማችን ሲሰጠን የነበረው እና አዎ ከጌታ ጋር ያለ ሰው ምንም ነገር ቢሆን ጭንቅም ደስታም በቃ ለሱ okay ነው። ምክንያቱም ክርስቶስ ከኛ ጋር በውስጣችን ስላለ ምንም ነገር አይበግረንም።
አሜን።
እና ጌታ ኢየሱስ ይባረክ። በእውነት ባለፈው ህይወታችን በጣም ልዩነት አለው። በማይሆን ስፍራ እንኳን ወንበራችን ተቀየረ፣ አንቀመጥም። ምክንያቱም እኛ ጸዳን፣ በቃ ዳንን፣ አዲስ ፍጥረት ነን እና ኢየሱስ ይባረክ። ተባረኩልኝ። ጌታ ኢየሱስ ዘመንን ይባረክ። ወንድማችን ሲሰጥ የነበርከውም የቤቱ ባለቤት ጌታ ኢየሱስ ይባርክህ። ተባረኩልኝ ቅዱሳን በሙሉ ያላችሁን እንደዚህ በቃ እንትን ስንል እንበረታለን እርስ በራሳችን በቃ ደስ የሚለው ነገር ላይ እና በጣም ደስ ብሎኛል። ብዙ ማውራት አልችልም። እግዚአብሔር ይባርካችሁ እጥፉን ማለት ነው።
አሜን። God bless you። ተባረኪ ተባረኪ። ወደ ዝማሬውን ቀጥል መሰለኝ። ከዛ ሰላም እንኳን አልችልም ብላለች። ቤላ የምትናገረው ካለ ትናገራለች። ቤላም መዘመር ከቻለች ትዘምራለች። ውስጡ ያለውን ነገር ታወራለች።
ሰላም ሜሪ፣ እንዴት ናችሁ? ጌታ ኢየሱስ ይባርካችሁ።
አሜን።
እኔ መዘመር እንኳን አልችልም፣ ግን ያው ሞክራለሁ ትንሽ። ድምፄ ያው ጉንፋን የያዘኝ ነው፣ ወፍሯል። በድምፄ ያው አትያዙ ለማለት ነው።
ደስ ይላል። አይ ደስ ይላል። ድምፅሽም ጥሩ ነው። ጉንፋን ሲይዘው እንደውም በጣም እንደማማረበት ቀጥይ። ቻርጅ ሊዘጋብኝ ነው።
አልችል ስምህን ሳልጠራ አንተ በሕይወቴ አለ ትልቅ ስፍራ። እኔ መዋል አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ። ያለ ምንም ነገር መኖር እችላለሁ፣ ደሞም አይደንቀኝም ኖሬ አይቼዋለሁ። ግን ያላንተ ኢየሱስ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? ሜሪ ብትቀጥዪው ደስ ይለኛል።
By the way ይሄን አልችለውም። የራሴን ካቆምኩበት ቀጥይ ካላችሁኝ መቀጠል እችላለሁ። ይህን መዝሙር ግጥሙ በጣም ደስ የሚል ነው፣ ግን አልችለውም ሙሉ ለሙሉ። አላችሁ?
እሺ ራስሽን
ቀጥይ ሜሪሻ፣ ቀጥይ፣ ውስጥሽ ያለውን ቀጥይ አንቺ።
ተባረኪ።
እሺ ተባረኪ ቤላዬ። አይ ዛሬ 100 ሰው ሙሉ እያየኝ እየሰማኝ ይኸውላችሁ እንግዲህ መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼን አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል። በአፉ ቃል እፎይታ ወደ ቤቴ ገብቷል። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመህን ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣ ቢሆንማ ሌላው ዛሬም ባይኔ ባላየው። አይበቃችሁም?
አንቺ ሜሪ ለጌታ እኮ የምዘምሪው ለእኛ አይደለም። ምንድን ነው አይበቃችሁም?
ቀጥ ቀጥ አይበቃችሁም አለ እንዴ? መልካም ምሳ እየበላን ነው። አይበቃችሁም? አይሰራም። ቀጥ ውስጥ ያለ
የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ መጣና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በፍቅሩ። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣ ቢሆንማ ሌላው ዛሬም ባይኔ ባላየሁ። ኢየሱስ በእውነት ስሙ ይባረክ የኔ ጌታ።
አሜን።
ተባረኩልኝ።
አሜን። ሜሪሻ ተባረክ። ያው መጽሐፉ እኮ የሚለው እኮ ሜሪሻ ደስ ያለው ይዘምር ነው እንጂ ድምፅ ያለው እኛ እኮ አሁን ተቸገር ነው እኮ ድምፅ እያልን ነው እንጂ እኮ እውነት ያው ውስጥሽ ደስ ካለሽ ምስጋና ለጌታ ነው፣ አምልኮ ለጌታ ነው። እኔ ነው አንዳንድ ሰው እንደውም መዝሙር ጋብዘኝ ምናምን ሲል ይገርመኛል። ማለትም ሰው ማንም ሰው በግጥምም ቢሆን በዝማሬም ቢሆን ያለውን ሁሉ ለጌታ ነው። መጽሐፍም ሲናገር እግዚአብሔርን ማመስገን መልካም ነው ይላል መዝሙር 90 ላይ እና እግዚአብሔር ማመስገን መልካም ነው፣ ልዑል ሆይ ለስምህ ዝማሬ ማቅረብ፣ 10 አውታር ባለው በገና በማለዳ ምሕረትን፣ ስለ እግዚአብሔር ምሕረት መናገር፣ ስለ እግዚአብሔር ምሕረት ማንጎራጎር፣ በቀትርም እውነትን ስለሚል እንግዲህ የእኛ መጽሐፍ እንግዲህ የግድ ድምፃቸው እንደው ጥሩ የሆኑትም ይዘምሩ ብቻ አይልምና ያለንን ለጌታ እንሰጣለን።
ያ ነው ምስጋና እንግዲህ ለጌታ ያለንን ነው። ጌታ ኢየሱስ ይባርክሽ፣ ተባረኪ። እና የአስቴር አበበ መዝሙር ዘምረሽልናል። እንግዲህ እንደ ዓለማዊ እንደው ከፍ ቢቹ ዝቅ ቢቹ አንልም፣ ገብቷል ወደ ሰማይ። በእውነትና በመንፈስ ነው የሚለው መጽሐፍ ነው። በእውነትና መንፈስ ነው አይደለ? ማን ነው ዮሐንስ ወንጌል ምዕራፍ 4 ላይ ያ እኮ ነው፣ በእውነትና በመንፈስ። In spirit ከሆንሽ spirit ጋር ነው connect የምታደርጊው። ስለዚህ ከ spirit ጋር connect ስለምታደርጊ disconnect አያደርግሽም። በቃ ዋናው in spirit መሆንሽ ነው በቃ የሚያስፈልገው እንደ መጽሐፍ ቅዱስ ማለት ነው። ትዝ ካላችሁ እኮ እንትና ማን ነው ፓስተር ዳዊት እኮ የዛኔ ሲዘምር ጉድ ጉድ ተብሏል እኮ። ድምፅ የለውም ግን መዝሙሩ still ነው dominant ነው፣ still ነው፣ በቃ still ነው። ሰው ሁሉ ይሰማዋል፣ ሰው ሁሉ በጣም ያደምጠዋል። እኔም አሁን ከልጅነቴ ጀምሮ የሚለው መዝሙር ሰማ እኔ በቃ ሁሉ ጊዜ በቃ ከልጅነቴ ጀምሮ የሚለው ትዝ ይላችኋል። አባት የሆነኝ እንዳልሞት
እንዳልሞት የጠበቀኝ አባት አለኝ ያሳደገኝ ያሳደገኝ የለም የለም አዎ የለም የለም እህም እያልክ ቀጥል። በሰማይ
በሰማይ የለም እንዳንተ፣ አሁን
በምድር የለም እንዳንተ።
የለም እንዳንተ።
ሃሌሉያ።
አሁን ይሄ ሰው ዘምሯል። በቃ የሆነለትን እግዚአብሔር ያደረገለትን ያሳደገውን አምላክ በዜማ እግዚአብሔርን አወደሰው። So በቃ ሰማው እግዚአብሔር still ነው dominant ነው፣ still ነው እንዘምረዋለን፣ still ነው እንሰማዋለን። ማለትም በእውነትና መንፈስ የሆነ ነገር ሁሉ ያኔ አስፋውም ሲዘምር እንደዚህ ብለን ነበር። አስፋው ድምፁ በጣም ያዝቆርቃል፣ በጣም ከባድ ድምፅ ነው፣ ወፍራም ምናምን እንዴት ይባል ነበረ። ግን in spirit ነው የዘመሩ። In spirit የዘመሩ የግድ እንደነ ሊሊ ድምፃቸው ይመር አንልም። በቃ እንደነ ቤኪ ድምፃቸው ይመራል። በቃ በመንፈስ ከሆነ እግዚአብሔር በመንፈስ የመንፈስ አምላክ በመንፈስ ይሰማል። በቃ እና ደስ ብሎኛል። God bless you፣ ተባረኪ። ኢየሱስ ክርስቶስ ይባርክሽ።
እሺ ተባረኩልኝ ሁላችሁም። ቤላዬ፣ አምልኮ ለጌታ፣ ዳኒሻ ተባረኩ።
ተባረኪ።
መልካም ቀን ይሆንላችሁ።
ተባረኩ ሁላችሁም። እኔም አሁን church ስለምገባ ከአንድ ሰዓት በኋላ እገባለሁ። በቃ ዘጋለሁ ማለት ነው። ደስ ብሎኛል ዛሬ by the way እንደዚህ እኔ አላሰብኩም። እኔ ዝም ብዬ በቃ መዝሙር ከፍቼ ልሰማ ነበረ። ከዛ በኋላ ጌታ ደግሞ በቃ በዚህ አይነት እንድናሳለፍ ፈልጓል እና እንግዲህ ለዚህ ነው ነገር ሁሉ ለበጎ ነው የሚለው ይሄ ነው። እግዚአብሔር ለሚሉት እንደ ሀሳቡ ለጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንዳለ ደስ የሚል አምልኮ ጊዜ ነበረን፣ የቃል ጊዜ ነበረን፣ ደስ የሚል የቅዱሳን ህብረት ነበረን። እኔ ደስ ብሎኛል። ተባረኩላችሁ። Tap tap ያደረጋችሁ፣ gift ሰጣችሁ፣ ሁሉ ያደረጋችሁ ተባረኪ አምልኮዬ።
በጣም ደስ ያለኝ። ተባረኩልኝ። ኢየሱስ ይባርካችሁ። ተባረኩልኝ። ጸጋውን ያብዛላችሁ።
አሜን።
ዳኒ ተባረክ። ጌታ ኢየሱስ ይባርክ። ሁላችሁም ተባረኩ። ታችም ላይም ያላችሁ በጣም ጥሩ ጊዜ ነበር። ያው አንተ እንዳልከው አንዳንድ ጊዜ በአጋጣሚ ዝም ብለን እንከፍትና እግዚአብሔር ግን ለሚናገረው ሰው የሚያጽናና፣ የሚደግፍ፣ የሚመልስ፣ የሚመክር ቃልን ወደኛ ይልካል። ያው እግዚአብሔር በአንድም በሌላ ነገር ይናገራል። ለእኛ ነው እንጂ አጋጣሚ። ስለዚህ እግዚአብሔር ደስ የሚል ጊዜ ሰጥቶናል። ጌታ ኢየሱስ ይባርካችሁ። ተባረኩ። ጸጋውን ያብዛላችሁ።
ተባረኩ። መልካም እሑድ።